ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹም የዞኑ አስተዳዳሪ ተገደሉ፣ ሁለተኛው ጀነራል ፋኖን መቀላቀላቸው ተረጋገጠ። ኮሚሽነር ዳንኤል የማንንም ተጽዕኖ አልቀበልም በፍጹም አሉ። የሸዋ ፋኖ ከጠላት ጋር ከፍተኛ ውጊያ እያካሄደ ይገኛል። ጀነራሉ ለገዳዩ መንግስት በፍጹም አንታዘዝም ሲሉ ተናገሩ። ከፍተኛ የመንግስት ባለስልጣናቶች በነፃ ተለቀቁ። የአየር ኃይል የጦር ሰፈሩን ለቆ ወጣ። የአሜሪካን ጦር። ኤርትራ በእምነታቸው ምክንያት በርካቶችን ለእስር ዳረገች ተባለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የሸዋ ፋኖ ትግሉን አጠናክሮ የቀጠለ ሲሆን በተደጋጋሚ ጊዜያቶች በክልሉ የሚደረጉትን ውጊያዎች በተመለከተ በድል እየተጎናጸፈ ከጊዜ ወደ ጊዜ እየሄደ መሆኑ ተገለጠ። በተደጋጋሚ ጊዜያቶች ከመንግስት ኃይል የሚመጣበትን ግጭት በመመከት ብቻ አይደለም እርምጃ በመውሰድ የሚታወቀው የአማራ ፋኖ አሁንም በሸዋ ጠቅላይ ግዛት የሚመጡትን ኃይሎች በመደምሰስ ትግሉን ወደፊት ቀጥሎታል ነው የተባለው። በተለይም በከፍተኛ የመንግስት ባለስልጣናቶች እየተመራ የሚመጣውና ከፍተኛ የጦር ጀነራል ጭምር የሚመሩት ይህ በፋኖ የሚደረገውን ተጋድሎ ለመመከት የሚደረገው እንቅስቃሴ በተደጋጋሚ ጊዜ እየከሸፈ መሆኑን የተገለጸው። የአማራ ፋኖ በሸዋ ጠቅላይ ግዛት ትግሉንና አንድነቱን አጠናክሮ በሚያደርጋቸው ተጋድሎች አሁን መንግስት ጭንቅ ውስጥ መግባቱ ነው የታወቀው። በተደጋጋሚ ጊዜያቶች በሀገሪቱ የሚስተዋሉትን ችግሮች ከመቅረፍ አኳያ መንግስት ቆም ብሎ ማሰብ ሲገባው ይህንን አለማድረጉ ለአደጋ እንዳጋለጠው ተነግሯል። በተለይም የባህር ኃይል ወታደሮችን አሰልጥኛለሁ ያለውንም ሁሉ ሳይቀር የአማራ ፋኖ በሸዋ ጠቅላይ ግዛት እየመጡ እርምጃ የተወሰደባቸው መሆኑ አይዘነጋም። በዛሬው ዕለትም እንደዚሁ ውጊያው በትላንትናው ዕለትም የቀጠለ መሆኑ ታውቋል። አሁንም ትግላችንን አጠናክረን ወደፊት እንገሰግሳለን ሲሉ ፋኖቹ ገልጸዋል። በተለይም ከፍተኛ የጦር ጀነራሎች እየገቡ ባለበት በዚህ ወቅት የመንግስት ኃይል ድንጋጤ ውስጥ መግባቱ ነው የታወቀው። ትግሉ አሁን ከፍተኛ ደረጃ ላይ እየደረሰ የሚገፋውን እየገፋ እርምጃውን እያጠናከረ ወደፊት የሚገሰግስ መሆኑም ተገልጧል። ዋና አስተዳዳሪው በጥይት ተመተው ተገደሉ። የአማራ ክልል ኦሮሞ ብሔረሰብ ዋና አስተዳዳሪ አቶ አህመድ አሊ ናቸው። በትላንትናው ዕለት ከቀኑ 7 ሰዓት አካባቢ በተተኮሰባቸው ጥይት ህይወታቸው ማለፉ የታወቀው። እኚሁ አስተዳዳሪ የተገደሉት ከቤታቸው ወይም ይቅርታ ከአሉበት ረፋዱን መስጊድ ጁማ ባለበት ለግድያ ወደ መኖሪያ ቤታቸው ሲመለሱ ነው ሰፈር አካባቢ እንደደረሱ በተተኮሰባቸው ጥይት የተገደሉ መሆኑ የተገለጸው። አቶ አህመድ ከሚሴ ሩፍ አልሸዲን መስጊድ ገብተው ሲወጡ ይህንን እርምጃ የወሰደባቸው አሁን እየተገለጸ እንዳለውና እየወጡ ባሉት መረጃዎች የመንግስት ኃይል መሆኑ ተገልጿል። በሚያሳዝን ሁኔታ ይህንን እርምጃ የወሰደባቸው የፋኖ ኃይል ነው ለማለት የሞከሩትን ፈጽሞ የማይሳካና ሐሰት የተሞላበት ነው ብለውታል ብዙዎቹ። በተለይም እንደ መረጃ ምንጮቻችን ከሆነ መንግስት በአማራ ክልል እና በኦሮሞ ጋር ያሉትን ግጭቶች ለማበረካከት ሲባል ነው የዞኑን አስተዳዳሪ ግድያ የፈጸመባቸው ተብሏል። ይህ ግን ፈጽሞ ሊሳካ አይችልም። የኢትዮጵያ ሕዝብ አሁን ያለውን ችግር ነቅቶ ጠብቆ እርምጃ እየወሰደ ያለበት ሁኔታ እንዳለ ነው የተገለጸው። መንግስት በተደጋጋሚ ጊዜያቶች በሃይማኖት በዘር እየከፋፈለ እርምጃ ለመውሰድና ለማጋጨት ቢሞክርም የተሳካ እንዳልሆነም ተገልጧል። ሁለተኛው ብርጌደር ጀነራል ፋኖን ተቀላቀሉ። መንግስትን ጭንቀት ውስጥ የገባበት ጊዜ አሁን በጣም በርክቷል ተባለ። ብርጌደር ጀነራል ተዘራ ንጉሴ ፋኖን መቀላቀላቸው እንደተሰማ ነው መንግስት ሌላ ድንጋጤ ውስጥ መግባቱን የተገለጸው። አሁን ጠንክሯል። ፋኖ ተደራጅቶ ወደፊት እየገሰገሰ መሆኑ ነው እየተገለጸ የሚስተዋለው። ከዚህ በኋላ በትግላችን በኩል የምናደርጋቸውን ትንቅንቆች ቀጥለንበታል። ማንም ቢመጣ ማንም ወደኋላ የምንመለስበት አንድም ነገር ፈጽሞ ሊኖር አይችልም ሲሉ ገልጸዋል። በጀግናችን መቀላቀል ደስታችን ወሰን የለውም እያሉት የአማራ ጀግኖችም አሁንም ቢሆን እኚህ ጀነራል መቀላቀላቸው እጅግ ጠቀሜታው የጎላ ነው ሲሉም ገልጸዋል። ጀነራሉ ፋኖን ከተቀላቀሉ በኋላ የአገራችንን ሕዝብ ለማዳን ለመታደግ ይቻል ዘንድ መከላከያም ከስፍራው መውጣት ይጠበቅበታል፣ የአማራ ኃይልም ጠንክሮ መስራት አለበት ሲሉ እንዲህ ተናግረዋል።
አድማ ብተና የሚባለውና ሚሊሻው አጠቃላይ ያው ወደሚያዞርበት ወደ ዋናው ቀንደኛ ጠላቴ ነው አማራ ብሎ ወደ ተነሳው ኃይል ላይ ነፍጡን ማዞር አለበት፣ ወደ እኛ መጥቶ መቀላቀል አለበት ብዬ ጥሪ ያቀርባለሁ። እዛም መከላከያም ያለው አብዛኛው ያውቀዋል። ያው የአማራ ልጅ አሁን አብዛኛው እንኳ ቁጥሩ ዝቅተኛ ነው። እሱም ወደ የቦታው ተመልሶ መታገል አለበት። ሌላው ብሔርና ብሔረሰብ የሚባለውም ቢሆን የኦሮሞውም መበተንና መሄድ አለበት ወደ የቦታው የሚታገለው ወደ የአቅጣጫው ሄዶ ይህ አሁን ያለው ስርዓትና መንግስት የሚጠቅመው አለመሆኑን አውቆ ወደሚጠቅም ነገር ወደ ጋራ ነገር የምንመጣበት ሁኔታ መፍጠር አለብን። የራሳችንን ብሔር እንደ ብሔር አማራንን ብለን ካጠናከርን በኋላ አጠቃላይ አገሪቱ ደግሞ መጠናከር ስላለባት ኢትዮጵያ ወደ ጋራ የሚወስደንን ጎዳና መትለም አለብን። እስካሁን ግን አማራ ዝም ብሎ ኢትዮጵያ ነው ይላል እንጂ በኢትዮጵያዊነት እየቆጠሩት አይደለም። እነሱ ማን ነው የሚቆጥረው? ማን ነው የማይቆጥረው? ቆጣሪ ማን ሆነ? አማራነትን አናቅም ብሏል። በተለያየ ጊዜ ከመጀመሪያ አማራ የለም ወይም ደግሞ አማራ ጠላታችን ነው ያሉት ወደ መጨረሻው ሲደርሱ ባነበረው ውጊያ ታውቃለህ፣ ከሱዳን ህዝብ ከአማራ ህዝብ የሱዳን ህዝብ ይሻለናል ብለዋል። አማራ የሚባልም የለም ብለዋል። እስከዚህ ደረጃ የደረሱ ናቸው። እነሱ ሰራሽ፣ እኛ ተሰራሽ አይደለንም። ሳይወድ የግድ ነው የሚያቀን። እንዲያውም ሀገሪቱን የመሰረትን ከመሆናችን አንጻር ይህ የጭንቀትና የችግር ንግግር ነው እንጂ አማራ አገሩ እንደሆነ ካለው ስነ ምግባር ደረጃ አገር ሲመራ አገር ያቋቋመ መሆኑን ያውቁታል። ስለዚህ አሁንም እያንዳንዳችን እኩልነት ኑሮን ይሄ ከፋፋይ የሆነ ህገ መንግስቱን አስወግዶ አዲስ በትክክለኛ መንገድ ሁላችንም የሚያግባባ ብሔርና ብሔረሰቦችን አድርገን ለመደንገግ መታገል አለብን። አሁን ያለውን የብልጽግና ስርዓት ማስወገድ ይኖርብናል። የኞችን እነዚህ ባለ የፖለቲከኞቹ የወደቁና የከሰሩ በመሆናቸው እየተቀያየሩ እየተቀያየሩ እየከሰሩ ሂደው አሁን ደግሞ የመጨረሻ አንድያውን በ group በመንደርና በቀበሌ ተሰባስበው ነው። አንዴ የሰላም ኮሚቴ ይላሉ፣ አንዴ የምናምን ኮሚሽን ይላል። እንዲህ ዝም ብሎ ማጭበርበሪያ ኮሚሽን ነው። አሁን ይህን ሁላ በደንብ አድርጎ እንዲሸከም የተሸከማቸው መከላከያ ነው። መከላከያ ያሉ አመራሮች አብዛኛዎቹ አሽከር ከመሆን ወጥተው ራሳቸውን አገራቸውን ሊገነቡ የሚችሉበት ሁኔታ ቢፈጥሩ ጥሩ ነው ብዬ አነሳለሁ። በተረፈ ደግሞ እነሱም ራሳቸው ወደ ትግላቸው ወደ ብሔራቸው ተቀላቅለው ስርዓቱን ሊያከትሙ የሚችልበት ሁኔታ መፍጠር አለባቸው ብዬ ነው ጥሪ የማቀርበው።
በሌላም በኩል የጀነራሉን ወደ ፋኖች መቀላቀል በተመለከተ በታላቅ አክብሮትና ክብር ተቀብለናቸዋል ሲል ፋኖችም ገልጸዋል። ከዚህ በኋላ እያንዳንዳችሁ በአማራ ሕዝብ በኩል ለሚደረገው ተጋድሎ ተሳትፎ ለማድረግ ፋኖ የምትቀላቀሉ ከሆነ ከታላቅ አክብሮት ጋር እንቀበላችኋለን። አመራራችሁን፣ ልምዳችሁንና እውቀታችሁንም እንፈልገዋለን ሲሉም ፋኖቹ በጀነራሉ ላይ ያደረጉትን አቀባበል በተመለከተ እንዲህ ሲሉም ገልጸዋል። አመራሩ
ነው ባለውለታ የሆኑትን ዳር ድንበር እንዲጠበቅ ባለውለታ የሆኑትን ለአስርተ ዓመታት ደከመኝ ሰለቸኝ ሳይሉ ከፍተኛ መስዋዕትነት እየከፈሉ ያገለገሉ ጄኔራል ከፍተኛ ጄኔራል መኮንኖችን ሳይቀር በአማራነታቸው እያሸማቀቀ እየገፋ አማራን ለመበደል ሲበድል ለአማራ ጥብቅና እንዳይቆሙ ለምን ፍትህ አይሰጥም እንዳይሉ።
እየሰጋ በስጋት ምክንያት ደግሞ እየገፋና እየጨቆነ የነበረው የብልጽግና ስርዓት እየተንኮታኮተ መሆኑን ማሳያ ነው እየተፈጠረ ያለው። እኛም አባታችን ወንድማችን ጀነራል መኮንን ተዘራ ንጉሴን ስንቀበል በከፍተኛ ፍቅር በከፍተኛ እንክብካቤ ነው። ወደፊትም ከልምዳቸው እያካፈሉን፣ ከአመራርነታቸው እየመሩን፣ ከስልጠናቸው እያሰለጠኑን አብረን የምንቀጥል ይሆናል። ትግላቸውን ይታገላሉ። መሰል ወንድሞቻችን ከዚህ እየፈረሰ ካለው ስርዓት ተምረው ከእኒህ ጄኔራል መኮንን ጥቅማ ጥቅም እናቀርብልዎት ምን ብዙ ነገር ተብለው ከተለመኑት በርካታ ሰዎች መካከል ናቸው። ይህን ጥለው ነው እንግዲህ በአሁኑ ሰዓት የአማራ ፋኖን የተቀላቀሉት። የጎንደር ብርጌድ፣ የጎንደር የበጋሻው ክፍለ ጦር የጎንደር ብርጌድ አቀባበል ሲያደርግላቸውም በከፍተኛ ክብራቸውን በጠበቀ ሁኔታ ነው።
የአማራ ትግል አሁን ጠንክሮ መቀጠሉ እየታረገ እየተገለጸ ባለበት በዚህ ወቅት የመንግስት ጭንቀት ውስጥ ቢገባም ከዚህ ቀደምም ይህንኑ የፋን ልዩ ኃይሉን ሲመሩ ከነበሩት ጀነራልም ከዚህ ቀደም እንዲህ ሲሉ ተናግረው ነበረ። አሁን ሁለቱም በተለይም የአማራ ልዩ ኃይል ጀነራሎች ፋኖን መቀላቀላቸው ጭንቀት ውስጥ የገባው የመንግስት ኃይል ምን ማድረግ አለብኝ ብሎ ዛሬም ምክር ላይ ነው ያለው። ጀነራሉ ከዚህ ቀደም እንዲህ ሲሉ ገልጸው ነበር። ጀነራል ተፈራ
ወንጀል እየፈጸመ ግን እዚህ ክልል ላይ አትፈነጭም፣ ልትፈነጭ አትችላትም። ከዚህ በኋላ ይህን ነው፣ በዚህ ነው እሾህ ያደረግነው። እሾህ ያደረግነው ልዩ ኃይሉ ምንሻው ህዝቡ እሾህ ሆኖ እንዲጠብቀው ነው። ሌሎቹን አትጋፋ፣ ሌሎቹን አትጋፋ። ከተጋፋህ ግን ምረት ሊደረግለት አይገባም።
የአማራ ፋኖ ትግሉን ወደፊት ቀጥሎበታል። የወረዳ አመራሮችን አጅቦ ሲሄድ የነበረውም ኃይል ድባቅ መመታቱን የአማራ ፋኖ በጎንደር ቃል አቀባይ ሻለቃ ያለው አዱኛም ገልጧል። አሁን በምንም መልኩ ቢመጡ የምንመርበት አንዳችም ልብ የለንም ብለዋል። ከዚህ ቀደም የምንማርካቸውን ሁሉ ወደ ቀያቸው ወደ ሰፈራቸው እንመልሳለን። አሁን ግን የምናደርጋቸው ጥንቃቄዎች እጅግ የበዙ ናቸው ሲልም ገልጿል። በተለይም ጀነራሎቹ እየገቡ ባለበት በዚህ ወቅት የሚደረገው ተጋድሎ ጠንክሮ የቀጠለ መሆኑ ነው እየተገለጸ የሚገኘው። ፋኖ ትግሉን ሲጀምር አንድ ክላሽ ብቻ የነበረችው እሷም በተወሰኑ ሰዎች ዘንድ፣ ዛሬ ግን ከፍተኛ ቁጥር የነፍስ ወከፍ መሳሪያዎችና የቡድን መሳሪያዎቻችንን በእጃችን አስገብተናል። ከዚህ በኋላ ማንም ወደኋላ ሊለን የሚችል አንድም ኃይል ሊኖር አይችልም ሲሉም ፋኖቹ ገልጸዋል። በጎንደር ብርጌዴር ጀነራል ተፈራ ማሞን ስም የተሰየመ ብርጌድ ከዚህ ቀደም እንዳለ ታውቁ ኖሯል የሚል መረጃ መጥቷል። አሁን የቀድሞ የአማራ ልዩ ኃይል ዋና አዛዥ በነበሩት ከቀናት በፊት የህልውና ትግሉን በይፋ በተቀላቀሉት ብርጌዴር ጀነራል ተፈራ ማሞ ስም ጸዳያሞቹና ጀግኖቹ ባሉበት የላስታ ምድር አንድ ብርጌድ የተሰየመ ሲሆን ብርጌዱን በጀነራል ስም ስያሜ ያገኘው ከአንድ ዓመት በፊት እንደነበረ ነው የተገለጸው። ጀግኖቹ እኚህን የጦር አመራራቸውን እንደሚቀላቀሏቸው ቀድመው እንደተረዱም ታውቋል። በአማራ ፋኖ ወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር ስር ካሉ በላይ ብርጌዶች መካከል አንዱ የሆነው የብርጌድ ጀነራል ተፈራ ማሞ ብርጌድ ፋኖችን የጠላት ብልጽግናዎችን ፓርቲ ወታደር ላይ ከባድ ጥቃት መሰንዘሩ ነው አከርካሪም እየሰበሩ እንዳለ ነው የተገለጸው። ጀግኖቹ አሁን በስማቸው ስም የሰጠናቸው ብርጌዳችንን ስም የሰየምንላቸው ጀነራል በመምጣታቸው እጅግ ደስ ብሎናል ብለዋል። የክፍለ ጦሩ አመራሮች የተፈራ ማሞ ብርጌድ ፋኖች መርጦ ማራኪዎች ሲሉም ይጠሯቸዋል። ክፍለ ጦሩ ስር የብርጌድ ጀነራል ተፈራ ማሞ ብርጌድ አዛዥ 50 አለቃ ጌትዬ ተፈሪም በምናደርጋቸው ተጋድሎዎች ላይ የ50 አለቃ በወሎ የሚደረገው ተጋድሎ በጥንካሬ የቀጠለ እንደሆነም ነው እየገለጹ የሚገኙት። ከዚህ በኋላ በአማራ በኩል የፋኖች ተጋድሎ ጠንክሮ የሚቀጥል መሆኑን ሁሉም ሊረዱት ይገባል የመንግስቱ ሹሞች ሲሉም ተናግረዋል።
ወልቃይት ጠገዴ ሴቲት ሁመራ ህዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ 21 ሰዎች ህይወታቸው አለፈ። በወልቃይት ጠገዴ ሴቲት ሁመራ ዞን ከሁመራ ከተማ ወደ ወልቃይት ወረዳ ወፍ አርግፍ ከተማ 36 ሰዎችን አሳፍሮ ሲጓዝ በነበረው አውቶቡስ ላይ በደረሰ አደጋ ነው 21 ሰዎች ህይወታቸው ማለፉን የዞኑ መንገድ ትራንስፖርት መምሪያ ያሳወቀው። ኮድ 3 የሰሌዳ ቁጥሩ 0183 ቅጥቅጥ የህዝብ ማመላለሻ አውቶቡስ ጥልቀት ወዳለው ገደል መግባቱን 21 ሰዎችም ህይወታቸው አልፏል ነው የተባለው። በ6 ሰዎች ላይ ያለው ከባድ የአካል ጉዳት፣ በ9 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱም እንደዚሁ ተገልጧል። ከፍተኛ የመንግስት ባለስልጣናቶች በነፃ መለቀቃቸው እጅግ ጉዳዩን አስገራሚ አድርጎታል። በመተከል የአማራዎች ላይ ጅምላ ጭፍጨፋ የፈጸሙ 86 የመንግስት ባለስልጣናቶች ናቸው በነፃ እንዲለቀቁ የተደረገው። እጅግ አሳዛኝ ተግባር የወሰደ የመንግስት ባለስልጣናቶችን የለቀቀ በፍርድ ቤት ቀርቦ ጭፍጨፋ መፈጸማቸው ከተረጋገጠባቸው በኋላ የቅጣት ውሳኔ የተላለፈባቸው ቢሆንም ከላይ ከወረዳ ትዕዛዝ በሚል ከኦሮሞማ አገዛዝ በእስር እንደተለቀቁ የመረጃ ምንጮቹ የገለጹት። ከዚህ በተጨማሪ በመተከል አካባቢ የተለያዩ እንቅስቃሴዎች እየታዩ ሲሆን በቅርቡ ወደ ቤኒሻንጉል ጉሙዝ ያቀናው ተመስገን ጥሩነህ ለአሻዲ ሐሰን በሰጠው አቅጣጫ መሰረት ከአካባቢው ያሉ የመከላከያና እንደዚሁም የልዩ ኃይል ካምፑ የነበሩ ቦታዎችን የምልምል ወጣቶች ማጠራቀሚያ ሆኗል ነው የተባለው። በአጠቃላይ በመተከልና አካባቢዎቹ የአማራን ጭፍጨፋ አደጋ እንዳለ መረጃዎቹ ያመላክታሉ ነው የተባለው። በአካባቢው የሚኖሩ አማራዎችም የዳግም ጭፍጨፋ ሰለባ ላለመሆን ጥንቃቄና በቂ ዝግጅት ሊያደርጉ ይገባልም ሲሉ የመረጃ ምንጮቹ ገልጠዋል። ሕግ በሌለበት ሀገር ከፈጣሪ በታች የሚያድንህ ክንድህ ነውና በአማራ የሆንከው ሁሉ ተዘጋጅ። በየጊዜው የሚደርስብህን በደል መቋቋም አሁን አይቻልህም። እናም ከመሞትህ ለመዳን ስትል ራስህን ጠብቅ ተብሏል። የሚደርሱት መረጃዎችን በጥንቃቄ እየተመለከታችሁ ራሳችሁንም ጠብቁ የሚሉ መረጃዎች አሁን እየወጡ ነው የሚገኘው። በመንግስት በኩል ዛሬም ጭምር ወንጀለኞችንና ገዳዮችን በነፃ እየለቀቀ ለተጨማሪ የወንጀል ድርጊት እንዲሳተፉ ማድረጉ እጅግ አስነዋሪ ተግባርም ተብሏል። ኮሚሽነሩ ማንም ቢሆን በስብዕና ከገባ ወደኋላ አልመለስም አሉ። የሰብአዊ መብት ተቋሙ ከዓለም አቀፍ ድርጅቶች ወይም አገራት ጋር ገንዘብ ማሰባሰባቸው ነፃነታቸውን የሚቃረን ተደርጎ መወሰድ እንደሌለበትና የኢትዮጵያ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዳንኤል በቀለ ተናግረዋል። እርሳቸው የሚመሩት ተቋም ከዓለም አቀፍ ድርጅት ጋር ገንዘብ ቢያሰባስብም ማናቸውም አይነት ተጽዕኖ ደርሶበት እንደማያውቅ ነው የገለጹት። የኢሰመኮ ዋና ኮሚሽነር የሆኑት የሰብአዊ መብት ተቋማትን በተመለከተ ጠቅላይ ሚኒስትሩ አብይ አህመድ ከትላንትና ወዲያ በሰጡት ትችት ምን ማድረግ እንደሚቻል እኔ አላውቀውም። ጠቅላይ ሚኒስትሩ ይህንን ስብሰባ መብቶችን ተቋማትና አሰራራቸውን መፈተሽ እንደሚያስፈልግ ነው የተናገሩት። ይህንን መሰሉ ትችት በመንግስት በጀት በሚተዳደሩ የሰብአዊ መብቶች ተቋማት ላይ ብዙ ጊዜ ይቀርባል ያሉት ዶክተር ዳንኤል ጉዳዩ በሌሎች ሀገራትም የተለመደና በተደጋጋሚ የሚሰማ እንደሆነም አመልክተዋል። እንደ ኢሰመኮ ሁሉ ሌሎችም የሰብአዊ መብቶች ተቋማት ሀብት ማሰባሰብ በራሳቸው ስህተት አይደለም፣ በራሱ ስህተት አይደለም ሲሉ የተናገሩት ዶክተር ዳንኤል በመስሪያ ቤታቸውም ዛሬ በትላንትናው ዕለት በሰጡት መግለጫ ተናግረውታል። የተወሰኑ መንግስታዊ ድርጅቶች ብቻ ሳይሆን መንግስት ከዓለም አቀፍ ድርጅት ጋር ሀብቶችን ማሰባሰብ ይችላል። ስለዚህ ከዓለም አቀፍ ድርጅቶች ወይም ሀገራት ጋር ሀብት እና ገንዘብ ማሰባሰብ በራሱ የተቋሙ ነፃነቱን የሚቃረን አይደለም ሲሉም ዋና ኮሚሽነሩ ተናግረዋል። የኤርትራ መንግስት በእምነታቸው ብቻ ንጹሐን ታስረዋል አሉ። በኤርትራ መንግስት ባለፉት 12 ወራት ውስጥ ብቻ ሴቶችና ህጻናትን ጨምሮ በእምነታቸው የተነሳ 218 የክርስትና እምነት ተከታዮች ማሰሩን ተቀማጭነቱ ብሪታንያ ያደረገው ሪሊዝ ኢንተርናሽናል የተሰኘ ድርጅት አሳወቀ። በተያያዘው ዓመትም የታሰሩትን ጨምሮ የኤርትራ መንግስት በአጠቃላይ ከእምነታቸው ጋር በተያያዘ ፍርድ ቤት ሳይቀርቡ ነው ያሰራቸው ክርስቲያኖቹ ብዛት ከ400 በላይ መድረሱን ድርጅቱም አጋልጧል። ድርጅቱ ከጥር እስከ ግንቦት ወር ድረስ ብቻ 110 ክርስቲያኖችን ታስረዋል ሲልም አጋልጧል። የኤርትራ መንግስት እውቅና የሰጠው ለኦርቶዶክስ፣ ካቶሊክ፣ ወንጌላዊትና ሉተራን ቤተክርስቲያን የእስልምና እምነት ብቻ ሲሆን በአብዛኛው ከእስር የሚዳረጉት የፕሮቴስታንትና የይሖዋ ምስክር እምነት ተከታዮች እንደሆኑም ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ልዩ ሪፖርትም ኤርትራን የሃይማኖት ነጻነት እንደማትፈቅድ በተደጋጋሚ መግለጹ አይዘነጋም። አሁን ወደ ውጭ ዜናዎቻችን እንሄዳለን። የአሜሪካ ጦር ከኒጀር የአየር ኃይል ጦሩን ሰፈር ሙሉ በሙሉ ለቆ መውጣቱ ተገለጠ። የአሜሪካን ጦር በኒጀር ዋና ከተማ በሚገኘው ኒጀር አየር base 101 ሰፍረው የነበሩ ወታደሮችን በመጪው እሑድ ሙሉ በሙሉ እንደሚያወጣና በቀጣይ ሳምንታት ትኩረት ወደ ድሮን ጣቢያቸው እንደሚያተኩር የአሜሪካው ጀነራል ተናግረዋል። አሁን ከዚህ በኋላ ጦራችንን እዛ የምናስቀምጥበት ነገር ሊኖር አይችልም ሲሉ ነው የተናገሩት እኚሁ የጦር አዛዥ። መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ጁንታ ባለፈው ሚያዝያ ወር በሀገሪቱ ያሉትን 1000 የሚጠጉ የአሜሪካን ወታደሮች ለቀው እንዲወጡ ትዕዛዝ አስተላልፏል። ይህ የጁንታውን ትዕዛዝ ለአሜሪካ አሳፋሪ ክስተት ሆኖበታል ነው የተባለው። ከመፈንቅለ መንግስቱ በፊት ኒጀር አሜሪካ በሳህል ቀጠና ባለው የአፍሪካ ክፍል ታጣቂዎች ላይ በተደረገው ዘመቻ ቁልፍ አጋር እንደነበረችም አይዘነጋም። በሞባ በፈረንሳይ ምርጫ ዙሪያ የሰጠው አስተያየት ቀኝ ዘመቻ ፓርቲዎችን ይቅርታ ሞምፒክ በፈረንሳይ ምርጫ ዙሪያ የሰጠው አስተያየት ቀኝ ዘመም ፓርቲዎችን እጅግ በጣም አስቆጣ። ፈረንሳይ ከምሽቱ 4 ሰዓት ላይ ከፖርቹጋል ጋር የአውሮፓ ዋንጫ ፍጻሜም ታደርጋለች ተብሎ ነው የተጠበቀው። ይሁን እንጂ ይህ ስደተኛ ጠል ናቸው የሚባሉትን ማሪን ሞባ ብቃት ያለው የእግር ኳስ ተጫዋች ቢሆንም ፈረንሳውያን ስለ ምርጫ ማስተማር ግን ፈጽሞ አይችልም ሲል ነው የተተቸው። እሱ ማን ነውና ነው ስለ ምርጫ በተለይ በፈረንሳይ ላይ አስተያየት ሊሰጥ የሚገባው ተብሎ ወቀሳም በዝቶበታል። ሐማስም በአሜሪካ የተኩስ አቁም ማህበረሰብ ምክር ሀሳብ መቀበሉን ተሰማ። የፍልስጤም ቡድን ከእስራኤል ጋር ሙሉ በሙሉ የማትወጣ ከሆነ የተኩስ አቁም ስምምነቱን አልፈርምም የሚለው ቅድመ ሁኔታ ማለዘቡን ነው የተገለጸው። ይህ ሊሆን አይገባም፣ በተቻለም በጦርነት ላይ የምናደርጋቸው ነገሮች ሁሉ መቀነስም ይገባቸዋል ተብሎም ተገልጿል። በተደጋጋሚ ጊዜ በሐማስና የሚደረገው ውድድር ውጊያ ከፍተኛ ጉዳት እያስከተለ መሆኑም ነው እየተገለጸ የሚገኘው። ማሱድ ፔዜሽኪያን የኢራን ፕሬዝዳንት ሆነው ተመረጡ። የለውጡ አቀንቃኝ ዶክተር ማሱድ ፔዜሽኪያን ተፎካካሪያቸውን ወግ አጥባቂውን ሳጂ ጃሊስን በማሸነፍ ነው የኢራን ፕሬዝዳንት ሆነው የተመረጡት። በምርጫው በተሰጠውም ድምፅ ዶክተር ዚያክ 53.3% ሲያገኙ ተፎካካሪ ጃሊል 44.3% ድምፅ ማግኘታቸውም ቢቢሲ ዘግቧል። የምርጫው ውጤት ይፋ ከመሆኑ አስቀድሞ ዶክተር ፓሻ ደጋፊዎቻቸውን በቴህራንና ሌሎችም ቦታዎች ላይ እንደምናሸንፍ ልታውቁ ይገባል ማለታቸው አይዘነጋም። በቃላቸው መሰረትም አሸናፊ ሆነዋል። በመጨረሻም ኬንያ። በኬንያ ፕሬዝዳንት ተቃውሞ በተደረገባቸው ማህበራዊ ሚዲያዎች ላይ ቀርበው ከወጣቶች ጋር ውይይት ማድረጋቸው ተሰማ። ፕሬዝዳንቱ ከወጣቶች ጋር የሚያደርጓቸው ውይይቶች ለሀገሪቱ ጠቀሜታ ይሆናሉ የሚሉ መረጃዎችም እየወጡበት ይገኛል። ፕሬዝዳንት ዊሊያም ሩቶ የፋይናንስ ውድቅ እንዲያደርጉ ያስገደዳቸው ወጣቶች ተቋቁሞ የተደራጀባቸውን ማህበራዊ ሚዲያ ላይ ለውይይት መቅረባቸው ታሪካዊም ነው ተብሏል። በተለይም በኤክስ ገጻቸው ላይ ቀርበው በህዝብ ለሚነሳው ጥያቄ ምላሽም ሰጥተዋል። ኤክስ ላይ ከተቃዋሚ ወጣቶች ጋር ለጥያቄና መልስ መቅረባቸው ፍጹም ያልተጠበቀ እንደነበረም ነው የተናገረው። የውይይቱ ተሳታፊዎች ያለ ከልካይ የፈለጉትን ሲጠይቁ፣ ፕሬዝዳንቱም ሲናገሩ መሀል ላይ እየገቡ ሲመላለሱ ማብራሪያም ሲጠይቁ እንደነበረም ታውቋል። ተቃዋሚዎቻቸውስ በዚህ ጉዳይ ላይ ምን አሉ ለሚለውም ጥያቄ መንግስታቸው እስካሁን ያስመዘገባቸው ነገር ባህሪያቸውን በተመለከተ አንስተው አብጠልጥለዋቸዋል። በርካታ ሰላማዊ ተቃዋሚዎችን በፖሊስ በጭካኔ መገደላቸውን አመልክተው በሽብርተኛ ሀገር ውስጥ ነው እንዲህ ያለ ነው በማለትም ጠይቀዋቸዋል። የመረጣቸው ሰው በመሆኑ ቅድሚያ ለሰው ግድ ሊሰጣቸው ይገባልም የሚል ጥያቄም ተነስቶባቸዋል። ከዩኒቨርሲቲ ተመርቀው ስራ አጥ የሆኑ የውይይት ተሳታፊ በካቢኔ ውስጥ ብቃት የሌላቸው በርካታ ባለስልጣናቶችም አሉ ሲሉ ጠይቀዋቸዋል። ሙስና የተቀመጡበትን ቦታ የማይገባቸው በርካታ ሰዎች በመንግስት ውስጥ እንዳሉም ነግረዋቸዋል። የተገደሉ ወይም የተገደሉትን ሰዎች ቤተሰቦች ለማነጋገር ሞክረዋል ወይ ሲሉም ጥያቄ አንስተውላቸዋል። አንዳንዶቹም ውሸታምና ሀዘኔታ የሌላቸው በሚልም ከሰዋቸዋል። ፕሬዚዳንቱም በዚህ በተነሱትና በርካታ ጥያቄዎች ላይ የራሳቸውን ምላሽ እንዲህ ሲሉም ሰጥተዋል። በሙስና ወንጀል የተጠረጠሩ ባለስልጣናትን በሙሉ ለማባረር ቃል ገብተዋል። እውነት ነው፣ አንዳንድ ባለስልጣናቶች አጸያፊ ድርጊቶችን እንደሚያሳዩ እስማማለሁ። ራሳቸው እንዴት እንደሚያስተካክሉ እኔም ጉዳዩን በግሌ አንስቼ ያለሁኝ ከዚህ የበለጠ አደርጋለሁ ሲሉም ተናግረዋል። በተቃውሞ የተገደሉ ሰዎችን አሃዝ በማን አንዳንዶቹ ግዴለሽ ሲሉ ከሰው ቁጥር 25 መሆኑንም ተናግረዋል። በጥይት የተገደለ 12 ዓመት ህጻናትም ማነጋገራቸውንም ገልጠዋል። በተቃዋሚዎች ላይ ሲተኮስ በካሜራ እይታ ውስጥ የገባ የፖሊስ አባልም ክስ እንዲመሰረት ትዕዛዝ አስተላልፈዋል። ኬንያ ሰብአዊ መብቶች ኮሚሽን የሟቾቹን ቁጥር ከ40 በላይ እንደሆነ ነው እያሳወቀ የሚገኘው። ሩቶ አምባገነን እንዳልሆኑም ተናግረዋል። እኔ ፕሬዝዳንት ነኝ፣ ትክክል፣ ግን ፕሬዝዳንት ፍጹም ስልጣን የለውም። ለዛም ነው ዲሞክራሲያዊ ሀገር የሆነችውን check and balance አለ። ፕሬዝዳንቱ አምባገነን አይደለም ሲሉም ተናግረዋል። ረቂቅ ህጉን ማንሳታቸውንም በማረጋገጥ ህጉን በተመለከተ ግን የተሳሳተ ግንዛቤ መፈጠሩንም ጠቅሰዋል። የህጉ ዓላማ የኬንያውያንን ንግድ ማጠናከር ነበር በማለት የተካተቱ እቅዶችን ጠቀሜታነታቸውንም እንደዚሁ አብራርተዋል። ፕሬዝዳንቱ ታሪካዊ በተወሰነ በተሞላ ምንም አይነት ቁጥጥር ባልነበረ ህዝባዊ ግልጽ ውይይት በማድረግ ላይ ከ150 ሺህ በላይ ሰዎች መታደማቸውም ነው የተገለጠው። እጅግ ድንቅ የሆነ አመራር ብለውታል ሌሎቹም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ሌሎች ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።